አደጋ ላይ ነበረ። ምንድነው የገጠመኝ? ሴት ልጅ በኦፕራሲዮን ብትወልድ ይሻላል ወይስ ደግሞ በምጥ መውለድ ይሻላል? ከወለድኩኝ በኋላ እንደገና በድጋሚ ምን ነበር የገጠመኝ የሚለውን ኢንሻአላህ በዛሬ ቪዲዮ ነግራችኋለሁ። ለእናንተ ያው የኔ ህይወት ተሞክሮ ለእናንተ ትምህርት ይሆናችኋል፣ ለነገ ትማሩበታላችሁ ወይም ደግሞ ጥንቃቄ ታደርጉበታላችሁ ብዬ ስላሰብኩኝ ይዤላችሁ መጥቻለሁኝ። ኢንሻአላህ ቪዲዮ እስከ መጨረሻ ድረስ ተከታተሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ በሶስት ርዕሶች ቀጨብ ያሉ ሶስት ርዕሶች ይዤላችሁ ነው የመጣሁት። ኢንሻአላህ ሶስቱንም ተንተንተን አድርጌ እነግራችኋለሁ። ለእናንተ ትማሩበታላችሁ ኢንሻአላህ ባላህ ፍቃድ ማለት ነው። ሲቀጥል ግን ከዚህ በፊት የለቀኩት አንዲት እህቴ surprise ባደረኩበት ቪዲዮ ላይ አቀማመጥሽ እንደገና ደግሞ ምንድነው አራስነት መቀመጥ ቀረ ምናምን እያላችሁ የጻፋችሁልኝ comment አላችሁ ማለት ነው። ያው እኔ እነዚህ ቪዲዮዎች የሰራኋቸው ከመውለዴ በፊት ነው። ከዚህ በኋላ ራሱ የምለቃቸው ከመውለዴ በፊት የሰራኋቸው ቪዲዮዎች አሉና እንግዲህ እንትን አትበሉኝ ማለት ነው። ያልሆነ comment አትስጡኝ ወይ ስለ አቀማመጥ ወይም ደግሞ ስለ እንትኔ ማለት ነው። ኢንሻአላህ ከዚህ በኋላም የምለቃቸው ቪዲዮዎች ስላሉ ማለት ነው ከመውለዴ በፊት የሰራኋቸው ብዙ የቤት እቃ የገዛሁባቸው የፈርኒቸር ብዙ ቪዲዮዎች አሉ። ኢንሻአላህ እለቅላችኋለሁ። አራስነት መቀመጥ ቀረው ይላላችሁኝ ደግሞ አሁን አልሐምዱሊላህ ያው 2 ወር ከ15 ከ3 ሳምንት እየሆነኝ ነው። ያው ወደ ሶስተኛ ወር እየገባሁኝ ነው። እንግዲህ ካሁን በኋላ ወደ ስራዬ እመለሳለሁኝ ማለት ነው። አልሐምዱሊላህ ወደ ስራዬ እመለሳለሁ። እኔ ጋር ትእዛዝ ያላችሁ ካሁን በኋላ እኔን ማናገር ትችላላችሁ ማለት ነው። Free ነኝ ኢንሻአላህ። እንግዲህ ከዚህ በፊት በጣም ብዙ record ኦች ስላሉ የቱን መልሼ የቱን መልቀቅ እንዳለብኝ ስለማላቅ አሁን በአዲስ እኔን የምትፈልጉ record ማድረግ ትችላላችሁ ማለት ነው። ኢንሻአላህ እንግዲህ ወደ ዛሬው ርዕሴ ልግባላችሁ። ወደ ዛሬው ርዕሴ ስገባ ሴት ልጅ በኦፕራሲዮን ትውለድ ወይስ ደግሞ ጠቢዒ በምጥ የሚለውን ነገር ነግራችኋለሁ ማለት ነው። ይህንን ልል የቻልኩበት ምክንያት እኔም ክትትል አደርግበት በነበረው ሆስፒታል ላይ እንዲሁም ደግሞ normal ም ጓደኞቼ ምናምንም ጠቢዒ ከመውለድ ይልቅ ኦፕራሲዮን መውለድ የሚፈልጉ ስላሉ ነው ይህንን ነገር ልነግራችሁ የፈለኩት ማለት ነውና ሀይቃ ጠቢዒና ኦፕራሲዮን ጉዳቱ የኦፕራሲዮን ነው የሚበልጠው። ግን በዛን ሰዓት ብቻ ማለት የምጥን ህመም ላለማወቅ በኦፕራሲዮን ብንወልድ ይሻለናል ብላችሁ አንዳንድ ሰዎች የምትወስኑት ውሳኔ ጥሩ አይደለም። በቻላችሁት አቅም አላህ ቅዋውን ከሰጣችሁ በምጥ መውለድ የመሰለ ነገር የለም። አንደኛ በምጥ ስትወልዱ በፈለጋችሁት ጊዜ የመውለድ አቅም አላችሁ። የፈለጋችሁት አክል ልጅ የመውለድ አቅም አላችሁ። እንዳስፈለጋችሁ ምናልባት stitch ከተደረጋችሁ ለአንድ ሳምንት ወይም ደግሞ ለ15 ቀን ህመም ቢኖርባችሁ እንጂ ከዛ በኋላ ግን እንዳስፈለጋችሁ የመንቀሳቀስ ችሎታ ይኖራችኋል ማለት ነው። በኦፕራሲዮን ከወለዳችሁ ግን የምትታገዱት ነገር አንደኛ የፈለጋችሁት አክል ልጅ መውለድ አትችሉም። ዶክተር ነው የሚወስንላችሁ። እንደ ጤናችሁ ሁኔታ ታይቶ ነው የሚወሰንላችሁ። ሁለተኛ ደግሞ እንዳስፈለጋችሁ መንቀሳቀስ አትችሉም። ምክንያቱም ህመሙ አለ፣ የኦፕራሲዮኑ ህመም ስላለ እንዳስፈለጋችሁ መንቀሳቀስ አትችሉም። እንዳስፈለጋችሁ የፈለጋችሁት ነገር ማንሳትና መጣል አትችሉም። እና ከቻላችሁ አምጦ መውለድ የመሰለ ነገር የለም። ጠቢዒ መውለድ የመሰለ ነገር የለም። እና እንደዚህ አይነት ሀሳብ ያላችሁ እህቶቼ ከእንደዚህ አይነት ሀሳብ ብትታቀቡ ባይ ነኝ። በቻላችሁት አቅም በምጥ ብትወልዱ እላለሁኝ ማለት ነው። ሁለተኛ ደረጃ ደግሞ እንግዲህ ከወለዳችሁ በኋላ ደግሞ በጣም ጥንቃቄ ያስፈልጋል። ከወለዳችሁ በኋላ እኔ ከወለድኩኝ በኋላ ለራሴ የገጠመኝ ነገር ስላለ ነውና እኔ በፊት የምታወቀው በደም ማነስ ነው። ደም ማነስ ነው ያለብኝ፣ የደም ማነስ ተጠቂ ነኝ። ግን አልሐምዱሊላህ አለኩል ያህል ከወለድኩኝ በኋላ ግን ደም ግፊት መጥቶብኝ ነበረ። ይህ ደግሞ ያው ከእርግዝና ጋር አንዳንድ ሰው በእርግዝና ላይ ይመጣበታል፣ ከወለደ በኋላ ይጠፋል። አንዳንድ ሰው ደግሞ ከወለደ በኋላ ይመጣበታል ማለት ነው። ይህ ደግሞ ሊመጣም የሚችለው አንደኛ ብዙ በመቀመጥ ማለት እንቅስቃሴ ባለማድረግ፣ እኛ በወለድን ጊዜ እኛም እንንቀሳቀስ ብንል ሰው ልንንቀሳቀስ አይሰጠንም። በአጠገባችን በጎናችን ያሉ ሰዎች እንዳትንቀሳቀሽ እንዲህ አራስ ነሽ ምናምን እየተባልን ስለምንከለከል እንዳስፈለገን ስለማንንቀሳቀስ እንደዚህ አይነት ነገር ይመጣልና ቶሎ ግን ወደ ሕክምና ከሄድን ያው የመዳን አቅም አለውና አልሐምዱሊላህ ረቢል ዓለሚን። እኔ በዶክተሬና በመጀመሪያ ደረጃ በአላህ ሱብሓነሁ ወተዓላ ፈቃድ፣ በመቀጠል ደግሞ በዶክተሬ እንትን ማለት ነው ክትትል አልሐምዱሊላህ ደም ግፊቴ ለቆኛል ማለት ነው። ክትትል አድርጌ ከዛ በኋላ ደግሞ እንቅስቃሴ እያደረኩኝ ማለት ነው። አራስ ስትሆኑ አብዝቶ መቀመጥ፣ እንቅስቃሴ አለማድረግ ጤናን ይጎዳል እና በቻልነው አቅም እንቅስቃሴ ማድረግ አለብን ማለት ነው። ከወለዳችሁ በኋላ ዝም ብሎ መቀመጥ በራሱ አንድ በሽታ ነው። ግን እኛ ምንድነው መቀመጥ እንደ ትልቅ ነገር ነው የምንቆጥረው። በቃ ግዴታ አራስ ስለሆነች መቀመጥ አለባት፣ መንቀሳቀስ የለባትም፣ መስራት የለባትም ብለን ነው የምናስበው። ግዴታ ስራ መስራት ሳይሆን መንቀሳቀስ፣ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ በራሱ አንድ ነገር ነው ማለት ነው። እና እኔ መቀመጥ ያመጣብኝ ነገር ነበረ። አልሐምዱሊላህ ረቢል ዓለሚን ተስተካክሎልኛል ማለት ነው። አላህ ሱብሓነሁ ወተዓላ ምስጋና ይገባው ማለት ነው። በመቀጠል ግን እኔ ከመውለዴ በፊት አደጋ ላይ ነበርኩኝ። ብቻ አልሐምዱሊላህ ያው ይሄንንም አልፎ ዛሬ እንደ ታሪክ እየተናገርኩኝ ነው። ለእናንተ ግን ትምህርት ይሆናችኋል ብዬ ስላሰብኩኝ ነው ይሄንን ነገር ይዤላችሁ የመጣሁት ወይም ደግሞ ለእናንተ እንትን ለማለት ያሰብኩት ማለት ነው። እኔ በዶክተሬ ጥረት አልሐምዱሊላህ ረቢል ዓለሚን በዶክተሬ ጥረት ልጄም እኔም አልሐምዱሊላህ ረቢል ዓለሚን በሰላም በሰላም ተገላግዬ ልጄን አቅፌ ያለሁኝ አልሐምዱሊላህ። ይህ የሆነው ደግሞ ከአላህ ሱብሓነሁ ወተዓላ በታች በዶክተሬ እንትን ነው፣ በዶክተሬ ጥረት ነው ማለት ነው። በዶክተሬ ጥረት ነው፣ ከአላህ ሱብሓነሁ ወተዓላ በታች በዶክተሬ ጥረት ነው። ይህም ምን ነበር የተፈጠረው ካላችሁኝ፣ ያው እኔ የእንሽርት ውሃ የሚባል ነገር አለ አይደል? በእኛ በሴቶች የእንሽርት ውሃ የሚባል ነገር አለና የእንሽርት ውሃዬ በጣም ቀንሶ ነበረ። እና እንደ አጋጣሚ ያው ቀጠሮ ደርሶ ለቀጠሮ በሄድኩበት ነው ይህ ነገር መፈጠሩን ያወቅኩት ማለት ነው። ግን ከዛ በፊት ግን እኔ ለእናንተ ትምህርት ይሆናችኋል ብዬ የሚያመጣሁት ምንድነው፣ እኔ ከዛ በፊት ፈሳሽ ነገር ታይቶኝ ነበረ 7 ወሬ ላይ ማለት ነው። በዛን ሰዓት ግን እኔ ያው ከዚህ በፊትም ያጋጠመኝ ነገር ስላለ ልክ የዛን ቀን ያጋጠመኝ ቀን ነበረ፣ ዙሁር ላይ አጋጥሞኝ ነበረ። አስር ላይ ሐኪም ቤት የሄድኩት። ሐኪም ቤት ሄጄም ታይቼም በጊዜው ግን ምንም ነገር እንዳልነበረ ነበረ፣ ሁሉም ነገር normal እንደነበረ ነበር የተነገረኝ ማለት ነው። እና እንደዚህ አይነት ነገር ስታዩ ችላ እንዳትሉ ወደ ሐኪም ቤት ሂዱና ታዩ ማለት ነው። እኔ በጊዜው ያ normal ምንም ነገር የለብሽም ነበር የተባልኩት። ግን በኋላ ላይ ደግሞ እየቆየ ሲሄድ ይህ ነገር ተእሲር አምጥቶብኛል፣ በኔም በኔ ላይ ሳይሆን በልጁ ላይ ማለት ነው። እና አልሐምዱሊላህ ያው ለክትትል ደግሞ በሄድኩበት በ9ኛ ወሬ ላይ ክትትል ስታይ የእንሽርት ውሃዬ እንደቀነሰ ነበር የተነገረኝ ማለት ነው። እና አልሐምዱሊላህ በዶክተሩ ጥረት ደግሞ በቃ ማለት ዛሬ ሄጄ ነገ ግዴታ መምጣት አለብሽ፣ ግዴታ መውለድ አለብሽ፣ አልሐምዱሊላህ ልጅሽ ደህና ነው፣ አንቺም ደህና ነሽ እና ግዴታ ነገ መተሽ መውለድ አለብሽ ተባልኩኝና ያው አልሐምዱሊላህ ሄጄ ማለት ባላሰብኩት ጊዜ ወልዳለሁ ብዬ ባላሰብኩት ጊዜ በቃ ምን ልበላችሁ እገላገልበታለሁ ብዬ ባላሰብኩት ጊዜ ነው የተገላገልኩት። ብቻ አልሐምዱሊላህ ረቢል ዓለሚን። ዋናው ነገር ግን በሰላም መገላገሌና በሰላም ልጄ ማቀፌ ነው። እና እንደዚህ አይነት ነገር ስታዩ እናንተም ችላ እንዳትሉ፣ ወደኋላ ወደኋላ እንዳትሉ። ነገ ከነገ ወዲያ እያልን ብዙ ነገር እንትን እንላለንና ይገጥመናልና ጥሩ አይደለም። ኢንሻአላህ በቻላችሁት አቅም እንደዚህ አይነት ነገር ስታዩ ቶሎ ወደ ሕክምና በመሄድ መታየት መቻል አለባችሁ እላችኋለሁ ውድ ቤተሰቦቼ። ኢንሻአላህ ቀጣይ ቪዲዮ ላይ ደግሞ እኔ የግል ሆስፒታል ነው የወለድኩት ወይስ ደግሞ የመንግስት እና ደግሞ በኦፕራሲዮን ነው የወለድኩት ወይስ ደግሞ በ normal ነው የወለድኩት የሚለውን ነገር ሁሉንም ደግሞ እንደገና ነግራችኋለሁ። ያው እኔ ዶክተሬ እንግዲህ thumbnail ኡ ላይ አይታችሁታል፣ የኔ ዶክተር ማለት ነው። እና ይሄ ዶክተር ደግሞ በጣም ሻጥር ምርጥ ዶክተር ነው። የት ነው ያገኘሽው ካላችሁኝ ደግሞ ኢንሻአላህ ቀጣይ የወለድኩበትን ቦታ እሱም ያለበት ቦታ እነግራችኋለሁ፣ ጠቁማችኋለሁ ማለት ነው።
እና ደግሞ የመንግስት ሆስፒታል መግባት ይሻላል ወይስ ደግሞ የግል ሆስፒታል መግባት ይሻላል የሚለውንም ኢንሻአላህ ቀጣይ ቪዲዮ ላይ ዘርዘር አድርጌ፣ እንዲሁም ደግሞ ወጪው የግል ሆስፒታል ሲሆን ምን ያክል ነው ወጪው፣ የመንግስት ሆስፒታል ሲሆን ደግሞ ምን ያክል ነው የሚለውን ኢንሻአላህ ሁሉንም በቀጣይ ቪዲዮ ዘርዘርዘር አድርጌ እነግራችኋለሁ። ይሄኛው ቪዲዮ እንዳይረዝምባችሁ ብዬ ነው። ኢንሻአላህ ወዳችሁና ፈቅዳችሁ ቪዲዮን ስለተከታተላችሁኝ ከልብ አመሰግናለሁኝ። በያላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።